ብሌን ብሌን ብሌን።
አይ አደነው ቆራት። ይህች ልጅ ሳመች እንጂ ምን አደረገች? አንድ እዋ ባለችበት እዋ ታረጋት። ይሄ ጥፊማ ብዙ ዓመት የማጨብጨብ ልምድ ያለው ሰው የሚያደርገው ድርጊት ነው ወንድሜ። አሁን እኮ ለመስተንግዶ እንኳን ቀርቷል። እንደዚህ ተብሎ እኮ ነው የሚጠራው። ምን ነው ለግድያ ነው እንዴ? በድልሃለች አውቃለሁ። እንደው ያንተን በደል ያንተን በደል አንተ ላይ ደረሰውን በደል ሁላችንም ላይ ድርሰው። እኔ ልበደልልህ፣ እኔ ልከፋልህ። ጨቁና የለ እንዴ ሾካካ ጮቅ። አንተ ለ social media view ብለህ የመታት ጥፊ ይችን ልጅ ማዳመጫዋን ከማላመጫዋ እንዲሁም ከማጌጫዋ ጋር አንድ ለቀላቅለህ ብታስቀምጠው የማን የለ ሊባል ነው? ምን አደረገች ይቺንስ? እምቡቱ ኩትኩላ እቡዱ ቡዱ ዝክት ነይ ነይ በዲ ዓለም አቀፍ ባላ ልጅቷን እኮ በጥፊ ዓለም አቀፍ ደንቆሮ አደረካት እኮ። ስማ እንደዚህ የመታትማ ብታረግዝልህ በአደባባይ ነው የምትሰቅላት። በኋላ ተናግሬያለሁ። ፌሚኒስት እንዳንበጣ በፈላበት ዘመን ላይ ለቪዲዮና ለቀልድ ብለህ የለሰንካት ጥፊ እንዳታስገባሽ ተናግሬያለሁ። ታስቆነድድሻለች። ቀልድሽን በልክ አድርጊው፣ ይመኙሻል። አይ በኋላ ለአንቺ ምስር ስናቀብል አንኖርም። መሳሳማችሁና ጥፊያችሁ ለኛ ምን ይጠቅመናል? ሽንኩርትና ዘይት የሚሆናል መሰላችሁ? እናንተን ከመምከርስ ዶክተር ማደደብ ይቀለናል።
በእኔ የደረሰ አይድረስባችሁ። በአዲሱ ዓመት በእኔ ላይ የደረሰ አይድረስባችሁ። ተመልከቱ፣ ይሄን የመሰለ ቀሚስ ነው ለአዲስ ዓመት ያሰራሁት። እዩልኝማ፣ እዩልኝማ፣ እዩልኝማ እንዴት እንደሚያምር እዩልኝማ። አቤት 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 አቤት! ኧረ ከዛ ምንድን ነው ልብሽን የሰበረው ብላችሁ ጠይቁኝ። ቢኒ ዳና ወንድሜ፣ የእናቴ የአባቴ ልጅ ከአሜሪካ ሰው ስንት ነገር ይልካል። እሱ ግን የክርስቲያኖ ሮናልዶ ሚስት ጆርጂኒያ የምታደርገውን መነጽር ልኬልሻለሁ አለ። ቆይ ቆይ ቆይ፣ እኔ አንድ ጥያቄ የምጠይቅ ማለት ነው። ጆርጂኒያ ያደረገችው መነጽር እኔ 2018ን ግልጽ አድርጎ ያሳየኛል።
አበባየሆሽ አበባየሆሽ አበባየሆሽ።
እስኪ ቆይ ቆይ ቆይ፣ አበባዮሽ በሉ እስኪ።
አበባየሆሽ።
አይደለም፣ አበባዮሽ ብቻ በሉ።
አበባየሆሽ።
በቃ እስቲ አሁን ለምለም በሉ።
ለምለም።
ድገሙት እስቲ።
ለምለም።
ቆይ ቆይ፣ ጀርባዬ አንቺ ነይ፣ ነይ፣ ጀርባዬ ጀርባዬ እስቲ።
ለምለም።
እሺ አጅሬው አንተ ውሪ ምን እያደረክ ነው እዚህ?
ኧረ አይደለም፣ አየር ቡሄ ላይ ተዘግቶብኝ ነው። እኔ busy ነበርኩ አልቻልኩም።
አየሩ ስለተመታ እንደዚህ ሆነ እንድከፍለ ነው ታዲያ?
በቡሄ ስላልሰራው ነው። ስዕልም አለኝ፣ ስዕልም አለኝ።
ስዕል አለ? እሺ ይሄ ነው ስዕሉ። አንተ ይሄ
አንዴ ቆይ፣ ቆይ ቆይ፣ ይሄማ እንኳን ለ2018 በሰላም አደረሳችሁ።
ምን ፈልገህ ነው?
መልካም አዲስ ዓመት።
እሺ እንዴት ናችሁ?
እንዴት ነህ?
2017 እንዴት ነበር?
2017 በጣም ቆንጆ ነበር። ያው ከልጃችን ጋር
ሶስት ሆነን ቆንጆ ጊዜ ነበር ያሳለፍነው።
ኦ ደስ ይላል። ከ2018 ምን ትጠብቃላችሁ?
አንድ ቆንጂት የሆነች ሴት ልጅ።
እሺ ያሳካላችሁ።
አሜን።
መልካም አዲስ ዓመት።
መልካም አዲስ ዓመት።
እናንተ።
እሺ ፍላጎት።
እሺ።
2017 እንዴት አለፈ?
ተመስገን።
አዎ አሪፍ ነበር ማለት ነው።
አስጨርሰኛ። ተመስገን የሚሉ ልጅ ተጫወተብኝ። በአዲሱ ዓመት ሚሊዮነር ትሆናለህ ብሎ ወፍ የለም።
ማን ነው ተመስገን?
ሰፈር ውስጥ መዳፍ አንባቢ ነው። ይሄ
እሺ። ከ2018 ምን ትጠብቃለህ?
ያው ሀብት፣ ጤና፣ ገንዘብ እና ተመስገን።
ትላንት እነሱ አልፎላቸው ዛሬ እኔን አገሉኛል።
አሃ ጓደኞችህ?
ኧረ አገለሉኝ።
ኧረ አይዞሽ እባክሽ አንቺ።
ቶ ለነገሩ ጊዜ እኮ ጌታ እኮ ነው። ቶ
ጊዜ ጌታ ነው። እሱማ ዘፈን ነው።
ዘፈኑ ነው። ምንድን ነው የምትለው አንተ?
አይ ምልህ አይዞ ያንተም ጊዜ ነገ ይመጣል።
አዎ።
ያንተም ጊዜ ነገ ይመጣና ያልፋል።
ይመጣል። አዎ እውነትህን። ያልፋል።
አይዞ። አዎ።
ምን እያልከኝ ነው አንተ? እያበረታታኝ ነው እያዝናናኝ ነው?
እኔ ልልህ የፈለግኩ ያለሁት ሁሉም ሰው የራሱ ጊዜ አለው። አይዞ አንተ ግን የለህም።
ምን ፈልገህ ነው? ቆይ አንተ
እኔ ልልህ የፈለግኩት እኮ እንደዛ አይደለም። እንደዛ ልልህ አልነበረም። እኔ
እንደ እያበረታታ ነው። ቆይ እንትን እያልከኝ ነው። ምንድን ነው?
እኔ እኮ ልልህ የፈለግኩት ህይወት እኮ እንዲህ አትቀጥልም።
አትቀጥልም።
አዎ ህይወት እንዲህ አትቀጥልም። አሁን እንደጣለች ደግሞ ነገ ደግሞ በደንብ ትጥላለች።
ትጥለኛለች። ና ና ና
አይዞ።
መጣ ደግሞ ይሄ በእናትህ ይሄ እንደው እኮ አማንዬ አማንዬ።
እዛው እዛው እዛው፣ ኧረ እዛው እዛው ወንድም ብሬ ብሩን ሆነ አሁን የምሰማው አመት አንተ በእናትህ ተበድረህ አመት
ምን ነው የሰማኸው? እኮ ምን ነው የሰማኸው? አመት ብሩን ትናንትና አበድረኸኛል።
አመት 2017 አካድ 2017 አበደርኩ 120,000 ብር።
እሺ።
ገብቶሃል አይደል? አሁን ማን ነው 2018?
ትናንት እኮ ነው የተበደርኩት ብሩን።
2017 ላይ።
ትናንትና 2017፣ አዎ፣ ዛሬ 2018።
መስከረም 1።
እና ይሁን።
አመት አየኸው? አንተን ፍለጋ ነው የመጣሁት። በዓሉ በዓል አልሆንልኝም ወንድም፣ እስካሁን ስጋ እንኳን የሚባል አልቀመስኩም። ብር ስጠኝ። አንድ አመት ሙሉ 120,000 ብር ይዘህ።
ትናንትና አይደል እንደ የተበደርኩት? ትናንትና ተበድሬ ነው እንደ አንድ አመት የምትሆን ታዲያ ጳጉሜ 5 ሆኖ ታዲያ መስከረም 1 አይሆን ነው እንደምትለው?
ቀልደኛ ገበሬ ይጋልባል በሬ አሉ። ብር ስጠኝ ወንድም።
አንተ ምን ታደርጋለህ? አንተ ተልከህ ነው። አሁን ሂድ አማኒ፣ normal አትመስለኝም።
አይደለም።
አይደለም፣ ና እኔ Normal ና ላረጋጋ፣ ከምር ና ላረጋጋ።
ብሩን ስጠኝ እንጂ።
አንድ አመት ይላል ይሄ ከካም አንድ አመት።
የገነት ንጋቱ ልጅ ጠጪ አባት መሆን አልፈልግም፣ ሚስቴን abuse የማደርግ ባል መሆን አልፈልግም የሚል ንግግር ተናግሯል።
የሚጠጣ አባት መሆን ባል መሆን አልፈልግም። ሚስቱን abuse የሚያደርግ ባል መሆን አልፈልግም።
ስሙ ታክቲከኞቹ፣ አስማተኞቹ፣ አንድ ገራሚ ነገር ልንገራችሁ። በጣም መጠጥ ውስጥ ያላችሁ ወንዶችና እናቶች፣ አባቶችና እናቶች፣ ይሄ ልጅ የተናገረውን ሰምታችሁታል። እንደው የአርቲስት ገነት ንጋቱ ልጅ ነው። እናቱ ካልመከረችው፣ ያው የአርቲስት ነገር ከባድ ስለሆነ ማለት ነው። እናቱ ካልመከረችው ከራሱ ከሆነ አውጥቶ የሚናገረው በእውነት ያሳዝናልም ይገርማል። በዚህ እድሜ እንደዚህ መናገር መቻል ቀላል አይደለም። I don't know ስንት ዓመቱ እንደሆነ አላውቅም፣ ግን ውስጡ ያለውን ቁስልና trauma ነው እየተናገረ ያለውና ለብዙዎቻችሁ ደግሞ ይጠቅማል ብዬ አስባለሁ። ብዙ ነገር ነው የጠየቀችው። እንደ አባት ምን አይነት መሆን ትፈልጋለህ? ልጆች እንዴት ነው የምታሳድገው? ምን አይነት ትዳር ነው ምናምን። Anyway ለሁሉም መልሷል። እኔ ግን touch ያደረገኝ ምንድን ነው፣ እንደ አባት አለ መሆን የምፈልገው ጠጪ መሆን አልፈልግም አለ። ጠጪ መሆን አልፈልግም፣ ሚስቴን abuse ማድረግ አልፈልግም አለ። እውነት ያሳዝናል፣ በጣም ያሳዝናል። ምክንያቱም በእርግጠኝነት እናቱን አባቱ abuse ሲያደርጋት እና አባቱ ጠጥቶ የነበረበትን ነገር ጭንቅላት ውስጥ ስላለ ነው ይሄን ሊናገር የቻለው እና ይገርማል። ጥሩ ነው እንደዚህ አውጥቶ መናገር መቻሉ ጥሩ ነው። ነገር ግን የኛ ማህበረሰብ ከሚማርበት የሰካራም ልጅ ብሎ ቢሰድበው ይቀላል። ቀሪውን ህይወቱ በእርግጠኝነት እናትና አባትም ተታርቆ አብሮ ቢኖሩ አባቱ ሰካራም እየተባለ መጠራቱ አይቀርም እና የምትጠጡ ልካችሁን እወቁ። ብትችሉ ወይ ተደብቃችሁ ጠጡ ወይ limit ኣችሁን እወቁ። ሚስታችሁን ልጆቻችሁ ፊት የምትደበድቡ፣ abuse የምታደርጉ ልጆቻችሁ ምን ያህል እንደሚጎዱ፣ of course obviously ሚስትም ሆና ባሏን ልጆቿ ፊት የምትሰድብ ከሆነ አስቡት ምን አይነት ልጆች ሊኖራት ይችላል። ሴት ከሆነች ወንድ አክባሪ አትሆንም፣ ወንድ ከሆነ ደግሞ ሚስት አክባሪ አይሆንም።
የጓደኛዬን ብልሃቱን ያወቅኩት አሁን ነው። ሙያ የሌላትን ሴት ነው ማገባው ሲል ይገርመኝ ነበር። እንዴት እለዋለሁ። እንዴት እንዴት እንዲህ ትላለህ? ቤተሰብ እንኳን አይፈቅዱም እኮ ምናምን እለዋለሁ። አሁን ገባኝ። ይሄን life አይቶት ነው ለካ። ይኸው ዶሮ ገዝቶ ሲሰጣት አልበረችብህም? እንዴት ያስካት? በወንጭፍ መታት ነው። ጭራሽ ዶሮ ከበራሪ እንስሳ ይዘዋለች። ከበራሪ። አይ ጥሩ ነው። እኔ ጥሩ ነው፣ ወድጄዋለሁ። ወድጄ እንዲህ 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 አይነቱን ነው ማግባት። በቃ በቃ አሁን እሷ በግ ድምፁ ምንድን ነው ስትላት ድቡልቡል ነው ትላለች።
እንደሆነ ይሄ የባሰ ነው። ይሄንን ይኸውልኝ።
ምንድን ነው ደግሞ?
አበባዮሽ ነዋ።
ታዲያ ደግሞ ብቻሽን ነው እንደምትጨፍሪው?
አዎ፣ ብሩ አስፈልጎኝ ነው።
ሙሉን ካልጨፈርሽ አልሰጥሽም።
ብር ስጠኝና በብሩ መጠን ነው የምጨፍረው።
እንዴ?
50 ብር።
አዎ፣ ምን ነው?
አበባዮሽ ለምለም።
ምን ነው?
የ50 ብር።
ወዶ አይስኩ አለ። የ50 ብር አሁን ጭራሽ ጨዋረሹ እንደ 50 ብር፣ የ50 ብር አበባየሆሽ ለምለም። ኧረ ወይኔ፣ ኧረ ወይኔ።
የኔ ፍቅር ዛሬ surprise ነው የማደርግሽ። በስመ አብ።
ስሜ ነው ዛሬ ቀኑ።
የኔ ፍቅር ኬክ ይዤልሽ ጽድት ያለ ጥፍጥ ያለሽ ኬክ ብይልኝ በማርያም። የኔ ፍቅር ብይ እንጂ ምን ሆነሽ ነው?
አንተ አልበላም አለች ነው እንዴ?
አንቺ ከይሲ ዝም በይ። የኔ
ወይ የኔ ፍቅር እሷ
እሷማ አትበለውም፣ በኢየሱስ ስም እሷ አትበለውም። የኔ ፍቅር ብይ በእግዚአብሔር በእናትሽ ብይ።
ምን አድርገህበት ነው?
ምንም አላደረኩ። ይጣፍጣል።
መርዝ አድርገህበት ነው?
ኧረ አይደለም የኔ ፍቅር፣ የምን ሀሳብ? ኧረ የኔ ፍቅር በማርያም የኔ ፍቅር የኔ ፍቅር ኧረ በእግዚአብሔር የኔ ፍቅር ኧረ አይደለም።
ስቃዩ ስቃዩ ጎሽ። አዎ ልክ እንደሱ በመልክ በመልክ ደርድሪያቸው። አዎ ኧረ እባክሽ ቀይና ጮማውን አትቀላቂው እባክሽ። ምን አይነት እንደው እዚህ ቤት ትሽ።
ይቅርታ ወንድሜ፣ ብቻህን መንገድ ላይ ምን እየሰራ ነው?
እንዴ ምን ሆናል? በዓል እኮ ነው።
እና ምን እያደረክ?
አይ ብር ኖሮኝ ቅርጫ ብገባ ከባለቤቴ ጋር እንዴት አድርገን ዘልዝለን እንደምንሰቅለው በምናቤ እየነገርኳት ነው ለባለቤቴ።
እና በዚህ ዓመት ቅርጫ አልገባህም?
ገብቻለሁ።
እና
አክሲዮኔን ሸጬ ወጥቼ ነው በትርፍ ሸጬ።
በጣም የሚገርም ነው። ጭራሽ ቅርጫንም በአክሲዮን አደረጋችሁት?
ታዲያ እና እንደ ድሮ አምስትና ስድስት ሆነ ቅርጫ ልታቋቁም ደፋር። ዘንድሮ ቅርጫ በአክሲዮን ነው። የራሱ ደንብና ሕግ ወጥቶለት መተዳደሪያ ደንብ ወጥቶለት ነው የምትገባው። እሱንም በሬው ለመታረድ ፈቃደኛ ከሆነ።
2017 እንዴት ነበር?
ውይ 2017 በጣም ድንቅ ዓመት ነው። በተለይ ለእኔ እንደ ግል satisfied የሆንኩበት ዓመት ነው። ኑሮ የተወደደበት። ውይ ይቅርታ፣ ይሄ ይቆረጣል። ለካ አንዳንድ አካላት ኑሮ ተወደደ አትበሉ ብለዋል። ዘይትና ስንዴ በራችንን እያንኳኩ የሰጡን ይመስል ማለቴ ኑሮ የረከሰበት የሰው ልጅ ነፍስ የዶሮን ያክል ዋጋ ያላገኘበት ዓመት ነበር። በጣም ደስ የሚል በተለይ በተለይ ሰው ቀጥ ብሎ ከቤቱ በሰላም ወጥቶ በችግር የተመለሰበት ድንቅ ዓመት ነው። ተመስገን ነው። እችንስ ማን አየብን?
በጣም ጥሩ። ለ2018 ምን ትመኛለህ?
ያው እንደ ሰው ብዙ ነገር እመኛለሁ። ከምንም በላይ ኑሮ እንዲረክስ። ለነገሩ ተው ኑሮ እንኳን አይረክስም በዚያ አካሄዱ እንደ ምሩጽ ይፍጠር ማርሽ እየቀየረ እኮ ነው ያሰቃየን። ቶ ይወደድ። ነገር ግን ከምንም በላይ ክቡሩ የሰው ልጅ ልክ እንደ ኑሮ ውድነቱ ዋጋ አግኝቶ ተከብሮ በሀገሩ እንዲኖር እመኛለሁ። ማንም በየጢሻው አይሙት፣ የትኛዋም እናት አታልቅስ። በቃ ሌላው ትርፍ ነገር ነው። በተረፈ አጨቅጭቀኝ።
ቀረ የምትለው ሀሳብ ካለ ለተመልካች ቀጥታ ሀሳብን ማቅረብ ትችላለህ።
ያው የቀረው አካውንቴ ነው 1000 አመት ኑሮልኝ እንኳን አደረሳችሁ። በዚህ አጋጣሚ ጥሬዋን እኔ ጋር መተህ መቁረጥ ትችላለህ የምትውሉ አንዳንድ አካላት ካላችሁ DM አድርጉኝ።
ምን ልጆቹ ምን እያደረጋችኋቸው ነው? ባህሉን ሳታስተምሯቸው እኮ ይኸው በራሳቸው version ሄዱት። ሌላኛው ክፍለ ዘመን ላይ ናቸው። ከአሁኖቹ የቀጠሉትን ደግሞ ይኸው ስሙልኝ።
ኦሚሌ መታ ኦሚሌ ኦሚሌ መታ ኦሚሌ አበባ ይዞ አበባ ይዞ ባልንጀሮቼ
ሉሉ እ?
የምን ጉዳይ?
እ? እ? ኦሚሌ ለነገሩ የእኛ ችግር ነው። ወጉን፣ ማዕረጉን፣ ባህሉን ምን ሰዓት ምን እንደሚባል ምን እንደሚደረግ። ከዛ መጀመሪያ ከገንዘቡ በፊት ምን ይቀድማል? ምርቃት ይሰጣቸዋል። ይሄንን ዓመት በቃ በምርቃት ይከፍቱትና ምግብ የተበላ ከሆነ አንዳንድ ጉርሻ ይላክባቸዋል አይደል? ጊዜ አንዳንድ ጉርሻ ይላክባቸዋል። ከዛ በኋላ አባት ደግሞ 10 ብርም 5 ብርም ሲኖር ደግሞ 100 ብር ይሰጥና ምርቃት ከብረው ይቆዩ ከብረው በአመት አንድ ልጅ ወልደው 30 ጥጆች አስረው ከብረው ይቆዩ ከብረው ይባላል።
አንተና የምር ቤቴን ሳምካት?
ትቀልዳለህ እንዴ አንተ? እኔ እኮ ነኝ ሰውዬው።
መጀመሪያ ማለት ነው አይኔን አየሁ። ከዛ አይኗን አየኋት። ከዛም እንዳልኩ ታውቃለህ፣ ወደ እሷ ነው የጠጋሁት። ለምን እንደተጠጋሁ ታውቃለህ? ምክንያቱም በመካከላችን ከፍተኛ የሆነ distance ወይም ርቀት ስላለ ነው። ስለዚህ ይህንን distance እንዴት ነው calculate የምናደርገው? Speed ሲባዛ በ time እኩል ይሆናል distance ማግኘት እንችላለን። 20 ሲባዛ በ5 እኩል ይሆናል 100 ሜትር ይሆናል። ወይም ደግሞ distance ኣችን 100 ሜትር ነው ማለት ነው። ተከታተል እንጂ ለአንተ እኮ ነው የማወራው። ነገ ዜሮ ከምታመጣ ይሻላል። ምን አባኔ ላይ ታፈጣለህ? አትከታተልም? ለአንተ አይደል የሚያወራው? ደነዝ።